ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ በመረጃ ሰዓት ይዤ ከቀረብኩላችሁ አጫጭር ሰበር መረጃዎች መካከል ከብዙ ትንቅንቅ በኋላ ዋናው ምሽግ ተሰብሯል። የትና መቼ ዝርዝር መረጃን ይዘናል። አሸባሪ ህወሓት በአፋር ውስጥ ገብቶ የደረሰበትን ሽንፈት ለማካካስ አሁንም በኪልበቲ ረሱ ዞን ጦርነት መክፈቱ ተሰምቷል። አክቲቪስትና ጦማሪ ታደለ ጥበብ ወሳኝና ትክክለኛ መረጃ ደርሶኛል ብሎ ከደቂቃዎች በፊት ያጋራውን አንድ ጽሁፍ አለ። እሱን ጽሁፍም አስደምጣችኋለሁ። አሸባሪ ህወሓት በአፋር ክልል የጀመረውን አውደ ውጊያ አጠናክሮ መቀጠሉ ተሰማም። ኦነግ ሸኔ አምስት ተማሪዎችን አግቶ ከመንግስት ጋር እየተደራደረ ይገኛል። ክቡራን አድማጭ ተመልካቾቼ እነዚህና ሌሎች በርካታ መረጃዎችን እስከ ፍጻሜው ከኔ ጋር ቆያችሁ የማስደምጣችሁ ይሆናል። አሁን ወደ ዝርዝር መረጃዎቼ አልፋለሁ። የመጀመሪያው መረጃ የሚሆነው አቱካን ይመለከታል። ከ24 ሰዓታት እልህ አስጨራሽ ውጊያ በኋላ አብዓላ ዋነኛ ምሽጉ ተሰብረዋል። ንጹሐንን ሲጨፈጭፍበት የነበረው ከባዱ መድፍም ተማርኳል። ምርኮኞቹም እንደተለመደው ተገደን ነው እያሉ እንደሚገኝ አህመድ ሀቢቢ አልዛራዊ መረጃውን ከአፋር ግንባር በማህበራዊ ትስስር ገጹ አስፍሯል። ከዚሁ ጋር በተገናኘ መረጃም አሸባሪ ህወሓት በአፋር ውስጥ ገብቶ የደረሰበትን ሽንፈት ለማካካስ አሁንም በኪልበቲ ረሱ ዞን ጦርነት ከፍቷል። አሸባሪውም ህዝባዊ ወያኔ ሓርነት ትግራይ በአፋር ክልል ውስጥ ገብቶ የደረሰበትን ከባድ ሽንፈት ለማካካስ በአፋር ክልል በኪልበቲ ረሱ ዞን በኩል በአብዓላና በምጋሌ ወረዳ የከፈተውን ውጊያ አጠናክሮ ቀጥሏል። ምንም አይነት ሰብአዊነትና ርኅራኄ ፈጽሞ የሌለው አሸባሪ ቡድን በንጹሃን ዜጎች ላይ ከባድ መሳሪያን በመክፈት እያሸበረ ይገኛል። ሁሌም ከትንኮሳ አልፎ የማያውቀው የሽብር ቡድኑ ለዘመናት የቆየውን በድንበር የሚዋሰኑ የአፋርና የትግራይ ህዝቦች ግንኙነት ከምንም ሳይቆጥረው ሁለቱን ህዝቦች በማጋጨት የማይረባ ትርፍ ለማግኘት ሌት ተቀን እየጣረ ይገኛል። እያደረሰ ባለው ጥቃትም የአፋር ንጹሃን ኢላማ በማድረግ የሽብር ተግባሩን በማስፋት ላይ ይገኛል። በዛሬው ዕለት እንኳን በኪልበቲ ረሱ ዞን በተለያዩ ቦታዎች የአፋርን ክልል ወሰን ጥሶ በመግባት በአብዓላ በመጋሌና በበራሂሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታም ንጹሃንን ለጉዳት ዳርጓል። ይሁንና ሁሌም በማጭበርበርና በውሸት ፕሮፓጋንዳ እድሜውን የሚያራዝመው ጁንታው በአፋር ክልል በተለያዩ ወረዳዎች በኩል ዘልቆ በመግባት ንጹሃን የጎዳ ቢሆንም ጥቃት እንደተፈጸመበት አስመስሎ በማቅረብ አሁንም ማደናገሪያውን እየነዛ ይገኛል። አሸባሪው ህዝባዊ ወያኔ ሓርነት ትግራይ በአራት ዞኖች ውስጥ በ21 ወረዳዎች ወረራ በማካሄድ የአፋርን ህዝብን በአሰቃቂ ሁኔታ ቢጨፈጭፍም በብዙ ሚሊዮኖች የሚገመት ሀብት ንብረት ቢያወድምም በሚሊዮኖች የሚቆጠር ህዝብ እንዲሰደድ ቢያደርግም ለጎረቤት ትግራይ ህዝብ ሰብአዊነት ሲባል እርዳታ በአፋር አብዓላ በኩል ሰብአዊነት ሲባል እርዳታ በአፋር አብዓላ በኩል እንዲያልፍ እየተደረገ ነው። ነገር ግን ጁንታው ለትግራይ ህዝብ እንኳ ምንም አይነት ርህራሄና እዝነት ባለመኖሩ በዚሁ ቀጠና ግጭት በመፍጠር አካባቢውን የግጭት ቀጠና እንዲሆንና ሰብአዊ እርዳታ እንዳያልፍም አድርጎታል። የትግራይ ህዝብም የዚህን አሸባሪ ህወሓት እብደት በቃ ሊልም ይገባል። በግልጽ እየወጣ ያለውን ሴራውን እንዲሁም ተንኮሉን በመረዳት ከዚህ የሚበልጥ የለምና እንደ ህዝብ ሊቃወም የግድ ይላል። በውሸት ማወናበጃ ፈጽሞ ባለማተለል ለጥቂት የቡድኑ አባላት ጥቅም ሲባል የትግራይ እናቶች ልጆቻቸው መገበር አይገባቸውም ተብሏል። በአፋር በተለያዩ አካባቢዎች ወረራ አካሂዶ በሁሉም ግንባሮች ሽንፈትን አስተናግዶ የወጣው አሸባሪ ህወሓት አሁንም እንደ አዲስ በኪልበቲ ረሱ ዞን በኩል በከፈታቸው ግንባሮች የምድር ድሮኖቹ አፋሮቹም አስፈላጊው መከታና ማጥቃት በማካሄድ የጁንታውን እብደት የሚያመክን በመሆኑ አሸባሪውን ቡድን ዘልቆ ገብቶ ለመውረር ያስገባውን ኃይሉን አስቀድሞ ሊያወጣ ይገባል ሲል የአፋር ብሔራዊ ክልላዊ መንግስት ጥር 16 2014 ዓ.ም ሰመራ መግለጫ አውጥቷል።
በሌላኛው መረጃም ህወሓት በአፋር ክልል የጀመረውን ውጊያ አጠናክሮ መቀጠሉ ተሰማም። አሸባሪ ህወሓት በአፋር ክልል ውስጥ ገብቶ የደረሰበትን ከባድ ሽንፈት ለማካካስ። በሌላኛው መረጃም ወሳኝና ትክክለኛ መረጃ ከስፍራው ደርሶኛል ሲል አክቲቪስትና ጦማሪ ታደለ ጥበቡ ተከታዩን መረጃ በማህበራዊ ትስስር ገጹ አስፍሯል። አሸባሪው ህዝባዊ ወያኔ ሓርነት ትግራይ በቅርቡ ጥቃት ለመፈጸም ሁለት እቅዶችን አውጥቷል። አንደኛው እቅድም በአዲጎሹ በኩል ለማጥቃት ሲሆን ሁለተኛው እቅድ ደግሞ በማይጋባ በኩል ለማጥቃት እየተዘጋጀ እንደሆነ ምንጮቹም አረጋግጠዋል። ይህን መረጃ ከሌሊቱ 8 ሰዓት ጀምሮ የሚመለከታቸው እንዲያውቁትም ተደርጓል። በተጨማሪም የሳተላይት መረጃዎች እንደሚያሳዩት አሸባሪ ህወሓት አሁንም ምሽግ እየቆፈረና ሰራዊት እያስጠጋ ይገኛል። በአፋር በኩል በኪልበቲ ረሱ ዞን አብዓላና መጋሊ በሚባሉ ወረዳዎች በተሰጠው የእፎይታ ጊዜ ሲዘጋጅ ቆይቶ ጦርነቱን በይፋ ጀምሯል። በአዲጎሹና በማይጋባ በኩል ያቀደውን ጦርነት ተመሳሳይ ነው። አስቀድመን እንደተናገርነው ባገኘነው የእፎይታ ጊዜ ሰራዊት እያሰለጠነ፣ ምሽግ እየቆፈረ፣ ትጥቅና ስንቅ እያዘጋጀ ነው የቆየው። የጦርነቱን ኪሳራ ለመቀነስ በራችን ድረስ እስኪመጡ ከመጠበቅ ያሉ በድረስ በመሄድ እቅዳቸው ማክሸፍ ይገባል በማለት ተናግረንም ነበር። አሁንም የምንለው ከዚህ በኋላ የሚደረጉ ጦርነቶችም በትግራይ መሬት ላይ መሆን ይኖርበታል ሲል አክቲቪስትና ጦማሪ ታደለ ጥበቡ ከደቂቃዎች በፊት በማህበራዊ ትስስር ገጹ መረጃውን አጋርቷል። በሌላኛው መረጃም የዓለም የጤና ድርጅት ስራ አመራር ቦርድ የኢትዮጵያ መንግስት በድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ላይ ያቀረበውን አቤቱታ ላለማየት መወሰኑን ሮይተርስ ዘግቧል። የድርጅቱ ከፍተኛ የስራ አመራር ቦርድ ዛሬ አልወያይበትም ብሎ ወደ ጎን የገፋው የኢትዮጵያ መንግስት ዶክተር ቴዎድሮስ አማጽያን ህወሓት ደጋፊ እንደሆኑና በኢትዮጵያ መንግስት ላይ ሀሰተኛ መረጃ እንደሚያሰራጩ ጠቅሶ የድርጅቱ የበላይ ቦርድ ምርመራ እንዲያደርግባቸው ያቀረበውን አቤቱታ ነው። ቦርዱ ይህንን ያሳወቀው በዶክተር ቴዎድሮስ ሁለተኛ ዙር የዓለም ጤና ድርጅት ዋና ዳይሬክተር እጩነት ላይ ለመወያየት ዛሬ በጄኔቫ ባደረገው ስብሰባ ላይ እንደሆነ ዘገባውም ጠቅሷል። ጉዳዩ እጅግ ውስብስብ ፖለቲካዊ አንደምታ ያለው እንዲሁም ከቦርዱ አሰራር ውጭ እንደሆነ ኬንያውያን የድርጅቱ ቦርድ ሰብሳቢ ፓትሪክ አሞት 34 አባላት ላሉት ቦርድ የተናገሩ ሲሆን ጉዳዩን ከቦርዱ ይልቅ ሌላ ጉዳይ የሚመለከተው አካል ቢመለከተው ይሻላል በማለት ያቀረቡትን ሀሳብ ቦርዱ ያለ አንዳች ተቃውሞ መቀበሉ ተረጋግጧል። በሌላኛው የመጨረሻ መረጃም ኦነግ ሸኔ አምስት ተማሪዎችን አግቶ ከመንግስት ጋር እየተደራደረ ይገኛል። የኦህዴድ ሸኔ የህዝብ ተቋማትን እያወደመ ተጠያቂ የሚያደርገው ኦነግ ሸኔ ነው ያለ የኦሮሞ ነጻነት ጦር እያለ ራሱን የሚጠራው ታጣቂ አምስት ተማሪዎችንና አንድ በንግድ ስራ ላይ የሚተዳደር ግለሰብን ጨምሮ ስድስት ሰዎችን በኦሮሚያ ክልል ውስጥ ያገተ ሲሆን የታገቱትን ለማስለቀቅ መንግስት እየተደራደረ መሆኑ ተሰምቷል። ከአሁን ቀደም የደንቢዶሎ ዩኒቨርሲቲ የአማራ ተማሪዎች ታግተው እስካሁን ያሉበት አለመታወቁ ይታወሳል። ከባንክ ዘረፋ፣ ከመኪና አቁሞ ዘረፋና ከሌሎች የዝርፊያ የተሻለ መሆኑን ከመንግስት ባለስልጣናት የተነገረው ኦነግ ሸኔም የተለያዩ ሰዎችን እያገተ ከመንግስት ሚሊዮኖችን በመቀበል ላይ ይገኛል። የአሁኑ እገታ ለ12ኛ ጊዜ ነው የሚሉት የመረጃ ምንጮቻችን ለኦነግ ሸኔ ያገታቸውን ለማስለቀቅ በርካታ ሚሊዮኖች በድርድር እየፈሰሱ ነው ሲሉ ይናገራሉ። ድርድሩ የሚመራው በፌዴራል የደህንነትና ጸጥታ ጋራ ግብረ ኃይል አባላት በሆኑ የኦህዴድ ባለስልጣናትም ነው። ግብረ ኃይሉ ለመገናኛ ብዙሃን በላከው መግለጫ ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎብስዬ ወረዳ ልዩ ስሙ ባፋኖ ተብሎ በሚጠራው ስፍራ ጥር 15 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ በሽብር ቡድኑ ታፍነው መወሰዳቸውን ግብረ ኃይሉ አስታውቋል። የኦነግ ሸኔ አባላትም በየዋሻውና ጥሻው በመደበቅ በንጹሃን ላይ አስነዋሪ አፈና፣ እገታ እያደረጉ ቢሆንም በኦሮሚያ ክልል ባለስልጣናት መዋቅር ስለሚደገፍ የሚፈልጉትን ነገር ሁሉ በቀላሉ እያደረጉ ይገኛሉ።
የኦነግ ሸኔን ኃይል ለማጥፋት እጅግ ቀላል ሆኖ ያለ መንግስት በሚያደርገው እንዝላልነት ታጣቂዎቹ ራሳቸውን በማጠናከር እየተስፋፉ እንደሚገኝ የመረጃ ምንጫችን መረጃ.com መረጃውን በማህበራዊ ትስስር ገጹ አስፍሯል።